ውዷ የኔ ሞናሊዛ፣ አይሆንም። የኔ ሞናሊዛ እንዴት እንደማፈቅርሽ እሺ፣ እንዴት ልበላት? መጨፈር አለብኝ እኮ ደግሞ። አለ ልቁም። ከዛ ልክ ስትመጣ በጣም ነው ማፈቅርሽ ሞናሊዛዬ።
እንደምን አደርክ?
ውዷ ሞናሊዛዬ።
እንደምን አደርክ?
ውዷ ሞናሊዛዬ።
እግዚአብሔር ይመስገን።
እንዴት ላድርግ?
አሁን ጸሎት ትንሽ ላደርስ ስለሆነ ትንሽ ድምፅህን ልቀንስ።
ሰዓቷ ደረሰ እኮ።
አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት ጎብኘኝ። እባክህ ችላ አትበለኝ። እሱንም አራራልኝ። ብር ቢሰጠኝ ፈጣሪ እባክህ እባክህ።
ሺህ ዓመት
አሜን።
ሺህ ዓመት የአንቺ እስረኛ ልሆን።
አሜን።
ሺህ ዓመት ለአንቺ ለፍቅርሽ ተገዢ ልሆን።
አሜን። ኧረ ስጠኝ።
እሺ እንዴት ልቀበላቱ?
ፈጣሪ ሆይ እሱ እኮ የዋህ ነው። ምስኪን አንደበቱ፣ ግሩም ትሕትናው፣
ብቻ ችግር የለም።
ቁመቱ፣
ስጦታውን ችግር የለም። ትንልህ
ልብሱ፣ አቤት ማስደሰቱ።
ባለመለከት እንደዚሁ ሞና
ለአንተ እኮ ነው። ለአንተ እኮ ነው የሚጸለየው። ዝም በል እንጂ።
እኮ ስለ ሞናሊዛ ነው።
ለአንተ ነው። ዝም በል ዝም በል። እሱ የዋህ ነው።
አሜን። ሞናሊዛ ትምጣ።
ያልኩትን ገንዘብ አሁን ቆጥሮ ይሰጠኛል።
ምን አልክ? ምን አልክ?
አሜን።
ማለት ምንድን ነው የምትለው?
ኧረ ስጠኝ፣ ኧረ በእግዚአብሔር ስጠኝ።
ቆይ ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
እንደ ሰው ልስራ አልኩኝ፣ ስራ አጣሁ፣ ቸገረኝ። አብረን አይደል እንዲያደግ ነው አብረን አንድ ቤት የኖር ነው። ምን አለ እንደ ሰው ጭንቅላቴን ተጠቅሜ ስንት ነገር ልስራ አልኩኝ። እንዴ ያመጣሁት idea እኮ ግሩም እኮ ነው።
እሺ ገንዘብ ነው የምትፈልገው?
አዎ እርጥብ ቤት ልጀምር ነው። እርጥብ ሰው ሁሉ እርጥብ እርጥብ በሚልበት ሰዓት ቆንጆ creativity ነው አሉ። እና እባክህ ብር ስጠኝ።
እሺ ይኸውልህ ችግር የለውም። ገንዘብ ነው አይደል የምትፈልገው? ከዚህ በፊት የቸገረ ጊዜ ደርሼልሃለሁ አይደል?
አዎ።
አሁን ግን አልችልም። በቃ
አንተ ባለፈው ሳምንት ከቤተሰብ ውርስ ተቀብለህ
አዎ ተቀብያለሁ፣ ግን አለቀ። ውርሱ አለቀ እኮ። አንተን ስመግብ ልብስ ግዛሌ ስትል ስገዛ፣ ለዚህ ቤት ደግሞ ይኸው እንደምታየው ቀለሙን ሳስቀባ፣ መሬት ሳስነጥፍ ምን ያላደረኩት አለ?
ምን ገዛልኝ? ይሄን የቀብር አስፈጻሚ ልብስ ነው የገዛልኝ። እንደዚህ አድርገኝ ጥላ ላይ ሄደህ አልከኝ ሄድኩኝ። እሺ፣ ኧረ ስጠኝ፣ ተው ተው።
ይኸውልህ እኔ በአንተ እንደማልጨክን ታውቃለህ። ንገረኝ፣ ቢኖረኝ ለአንተ ዝም እላለሁ?
እና ምንም የለኝም።
ይኸውልህ ባይሆን ፍቅረኛ ልትመጣ ስለሆነ ይቅርታው።
አንተ ፍቅረኛ አለህ ማለት ፍቅረኛ ያዝክ መቼ? ከአንድ ሳምንት በፊት ስለ ፍቅረኛ እንደምትፈልግ ምናምን ነበር የነገርከኝ። እንዴት ፍቅር?
ያው በነገርኩ ከአንድ ቀን በኋላ ጠበሰችኝ እሷ።
አንተን?
አዎ በቃ የሚገርምህ እኮ ማለት ነው የምኖርበትን ቤት ራሱ አጣርታ አካሄድህ ብትልስ አካሄድህ፣ ድምፅህ የኔ ቆንጆ ኩስትርና ስትኮሳተር በጣም እኮ ነው የማፈቅርሽ። በቃ ድምጿ በስልክ ስታወራ ፍስስ ያለችው በቃ ኧረ በቃ እኔ እንጃ እኔ
በአንተ ድምፅ በስልክ ውስጥ ነው ኩስትርናህን ያየችው።
መንገድ ላይም ታየኛለች። ሰፈር ውስጥ ሻይ ቅጠል ግዢ ተብላ ትሄድና ሌላ ጨው ገዝታ ትመጣለች። በቃ ልንዝዝ ብላ እኮ ነው።
በጣም ይገርማል። እኔ እንኳን ደስ አለህ ነው የምለው።
አሜን።
እና ዛሬ ልታገኛት ነው?
እዚህ ቤት ትመጣለች።
ለማንኛውም ግን ኧረ ተው ስጠኝ ማለት ግን ብትሰጠኝ ችግር አለ ግን?
አንተ ደግሞ ማታምነው ነገር አለ። እኔ ቢኖረኝ እሰጥሃለሁ። ይኸውልህ አሁን መምጫ ሰዓት ደርሷል። ከጓደኞቼ ሌላ ጊዜ ተቀባብዬ ተበድሬ እሰጥሃለሁ። በቃ አሁን መምጫ ስለደረሰ
ሂድ እያልከኝ ነው?
እንደሱ አላልኩም፣ ግን በቃ
እኔ ፀሐይ እንደምንም ብዬ እየሸፈንኩ ጥላዬን ይዤ ስራ እፈልጋለሁ። ይህን ስራ መቼም እርጥብ እርጥብ መቼም አላቆመውም። እንዴ አንተ ኪሎ 40 ብር ገባ እኮ ድንች። አንተ እኮ 20,000 ብር እኮ ብትሰጠኝ እኮ ቀላል እኮ ነው። መላጫው አለ ባለፈው አንተ የምትጠቀምበት የለም ለእሱ ነው ወጪ ይወጣል። ቀላል ነው በቃ።
መምጫ ሰዓት ደረሰ። ኧረ በእናትህ።
እሺ በቃ እኔም ስራ አልፈልግ።
እሺ አሁን ፈልግ ታገኛለህ። ፈልግ፣ ጠይቁ ፈልጉ ይሰጣችኋል አለ እንደ የሚለው።
ግን አሰጠኝ።
እርኩስ እርኩስ ነህ። ተመስገን አምላኬ። ምን አቀርብልሃለሁ? አትወጣ መስሎኝ ነበር። አሁን መምጫ ደርሷል። አሁን ስጦታው ተገዝቷል። ዳንሱ ችግር የለውም በቃ እንደሚሆን አመጣዋለሁ። ግን ስጦታውን እንዴት ነው የምሰጣት? እሱን ነው መለማመድ ያለብኝ። መጀመሪያ አመጣለሁ። ትመጣለች። ከዛ አሁን የሆነ እጅ ሲስም አይቻለሁ። የኔ ፍቅር ብዬ እጇን ከዛ ስጦታውን ለምን ራሴ አልከፍተውም? አዲስ ነገር ከፍተዋለሁ። የኔ ፍቅር ሞናሊዛ፣ አንቺን በጣም ከማፍቀር የተነሳ ይህን ስጦታ ስሰጥሽ ይህ ስጦታ ለአንቺ ቢበዛብሽ እንጂ ማለቴ ቢያንስብሽ እንጂ በጣም ነው የማፈቅርሽ። አይጥ በልቶታል። ሰው ምንድን ነው የምላት? ስጦታ ሰጥሻለሁ ብያታለሁ እኮ። እሺ እንዴት አደርገዋለች? ኧረ አይሆንም። አይጥ በላው እሱ አይሆንም። እሺ ምን ላድርግ? እሺ ምን ልበላት? ወይኔ።
ሰላም ዋልክ?
የኔ ሞናሊዛ መጣሽ?
ወይዬ።
ሞናሊዛ እኔ እኮ ነኝ።
እኮ እና ምንድን ነው? ምነው ቸኮልክ?
ኧረ አልቸኮልኩም። ብቻ ይኸውልሽ ሞናሊዛ፣ በኋላ ሳይሽ አላውቅም፣ ብቻ ንካት ንካት
ተው እንጂ፣ ምነው ምነው ምነው?
እሺ ሞናሊዛ፣ ይኸውልሽ ሞናሊዛ፣
ወይዬ።
በጣም ነው እኮ የማፈቅርሽ።
እኔ ራሱ ደግሞ ያ ጓደኛ ያ ማን ነበር ስሙ?
ቸርነት።
አይ ምን ቸር ነው እሱ ክፉ።
ምን አደረገሽ ደግሞ?
እንዴ ቅሌት!
ምን አደረገሽ? በአንቺ መጣብኝ።
ባለፈው መንገድ ላይ እየሄድኩኝ ሱቅ ተልኬ ማለት እንግዲህ እንደማለት ታውቃለህ?
በቃ ነግረሽኛል መሰለኝ።
ሱቅ ተልኬ ይዞ ያ ጅል ጓደኛዬ ከእሱ ጋር ከምትሆኚ ከእኔ ጋር ትሆኛለሽ አይለኝም?
እኮ እኔን ነው ጅል የሚለው?
አዎ። ከዛ ሊስመኝ እኮ ነው።
እኮ አንቺን ሊስምሽ?
አዎ።
ከዛስ?
ሳብ አላደረገኝም?
እሺ ከዛስ አንቺ ምን አደረግሽው?
እንዴ ቀላል ይሄን ትበላለህ።
ብከፍል እሱ ለእኔ ጨካኝ እንደሆነ አውቃለሁ። እሱ እኔ ላይ ምን ያህል ሴራ እንደሚያሴር ከዚህ በፊትም አውቄያለሁ። አሁንም አንቺ ነግረሽኛል። የእሱን ጉዳይ እኔ የእጁን እሰጠዋለሁ።
ቅሌታ።
ይኸውልሽ፣ ባይሆን ሞናሊዛ የሆነ ጭፈራ እየተለማመድኩ ነበርኩ።
አሃ፣ ይሄን ጂፓስ ነው ጄፓስ ያስገዛው ለዛ ነው።
እኔ ነኝ የገዛሁት እኮ።
እና ታዲያ ሙዚቃውን እንስማ።
እኮ ልጨፍርልሽ? አንቺ ሞናሊዛ ልጨፍር ደስ ብሎኛል እኮ።
አይ በቃ እኔ ብዙም እንትን አልችልም፣ ዳንስ አልችልም።
ይኸው እየጨፈርሽ እኮ ነው።
አይ እኔ በቃ እኔ አፍራለሁ።
እሺ በቃ ለምንድን ነው ደግሞ እዚህ ቤት ከመጣሽ በኋላ በስልክ እኮ በደንብ ታወሪኝ ነበር። ታዲያ ለምንድን ነው የምታፍሪው?
አይ እኔ እኮ አይ እኔ እኮ
እኮ ማለት ንገሪኛ፣ ወንድ አታውቂም? ወይኔ ታድዬ እኮ እንደኔ ድንግል ነሽ ማለት ነው። ንገሪኝ፣ አትፍሪ። ድንግል ነሽ ማለት ነው።
እባባ ትሙት።
ታድዬ። እሺ ሞናሊዛ፣ ምንም ችግር የለውም። እሺ ከ3 ቀን በፊት ምንም አይነት ነገር አናደርግም እኔና አንቺ።
አይ እንደዛ ምነው 3 ቀን ምነው ቸኮልክ?
መች ቸኮልክ? 3 ቀን ብዙ ቀን እኮ ነው ሞናሊዛ።
እኔ እንደውም የመጣሁት አንድ ነገር ልነግርህ ነበር።
እኮ ምንድን ነው?
አይ ግን ይቅር ይቅር፣ አይ ይቅር።
ለምንድን ነው የሚቀረው?
ማለት እኔ እናቴን አሞብኝ ነው። እናቴን አሞብኝ።
እና ሐኪም ቤት ሄዱ?
አዎ ሐኪም ቤት ሄዳ ማለት ወደ ምንድን ነው ሀገሩ ስሙ?
የት?
አውስትራሊያ። እናትሽ አውስትራሊያ ላይ መታከም አለባት አለኝ።
እሺ ታዲያ አታልቅሽ። እኔም እኮ ልቤ ይረበሻል። እሺ አሁን ምንድን ነው ችግሩ ንገሪኝ እሺ።
እና ብር ያስፈልጋታል።
ብር። እሺ እሺ፣ ምን ያህል ገንዘብ ነው የተባለው?
ስንት አለ? ስንት አለ? እኔ አንተን ለማስቸገር ፈልጌ አይደለም፣ ግን እውነት
ይኸውልሽ ሞናሊዛ፣ እንደማፈቅርሽ ታውቂያለሽ። ከአንቺ ደግሞ ምንም አልደብቅም። ከጓደኛዬ እዚህ የደበቅኩት 20,000 ብር አለ። ባንክ ቤትም ደግሞ 30,000 ብር ያስቀመጥኩት አለ።
50,000 ማለት ነው።
አዎ አንድ ላይ 50,000። ስለማፈቅርሽ ለአንቺ ምንም አደርግልሻለሁ።
ደግሞ ዶክተሩ የጠየቀው አናቱ ላይ 50,000 ብር።
እኮ እኔ ባዶ እጄን ልቀር? በቃ ይኸውልሽ ችግር የለውም። 50,000 ብሩን እሰጥሻለሁ። በቃ እናትሽ ይታከማሉ፣ አትጨነቂ። በቃ
እና
እኮ ብሩን እሰጥሻለሁ።
እኔ ግን አንተ ችግር እሺ።
እሺ ቆይ ጠብቂኝ፣ አንዴ መጣሁ።
እግዚአብሔር የማይፈራ ግን አይነት ርኩስ ነው። ስንት ቸገረኝ እያልኩት ለሴት አውጥቶ 50,000 ብር።
ይቅርታ ሞናሊዛ፣ ይኸውልሽ ያ ርኩስ ጓደኛዬ እንዳያገኘው ሩቅ ቦታ አስቀምጬው ነው።
ችግር የለውም፣ ፈልገው ፈልገው።
ይኸውልሽ ሞናሊዛ፣ እዚህ ውስጥ ደብቄ ነው ያገኘሁት። ያ ርኩስ ብቀብረው እንኳን ቆፍሮ ያወጣዋል። እና ከውስጥ አስቀምጬዋለሁ። ይኸው እንኪ።
አይ
ለምንድን ነው የማትቀበይኝ?
አይ ይቅር፣ ግን አንተን ማስቸገር አልፈልግም።
ችግር የለውም በቃ እናትሽ ትዳን እንጂ ምንም ችግር የለውም። ገንዘቡ ይመጣል እኮ። ይኸው እንግዲህ ተቀበይ።
አይ ግን
እናትሽን በቃ ይታከሙ እሺ።
ይድናሉ ይድናሉ። በጣም አንተም ጸልይ፣ እኛም እንጸልያለን።
ታዲያ ደስ አላለሽም? አታቅፊኝም?
ኧረ ከማቀፍም በላይ ነው እንጂ ዛሬማ።
እኮ ታዲያ እቀፊኛ።
ምነው ግን ቸኮልክ?
ኧረ መች ቸኮልኩ ሞናሊዛ።
ግን እኔ በጣም ደስ ብሎኛል። አንዴ አንዴ ልጸልይ። ፈጣሪ የልቤን መሻት አይቶ፣ የእናቴንም መታመም አይቶ፣ ያንተን የፍቅሬን ልቡን አይቶ 50,000 ብር ሰጠኝ።
አንተ የተረገምክ! ወይኔ! አንተ ግን ምን አይነት እርኩስ ነህ?
አንተ ግን ትንሽ አታፍርም? ሰው እርጥብ እርጥብ ባለበት ሰዓት እርጥብ ቤት ይሄ ነው ምላሽ? ይሄ ነው ጓደኝነት?
እኔ ቆይ ከአንተ ጋር ኖሬያለሁ ነው የሚባለው?
እኔ እስከ